የዓለም አቀፉ የእግር ኳስ የበላይ አካል ፊፋ የዓመቱ ምርጦች ትላንትና ይፋ ተደርገዋል። ቪኒሺየስ ጁኒየር የዓመቱ ምርጥ ተጫዋች ተሰኝተዋል። ካርሎ አንቸሎቲ በአሰልጣኝነት ዘርፍ ቀዳሚውን ስፍራ ወስደዋል። የ65 ዓመቱ አሰልጣኝ ከ2016 በኋላ ይህንን ሽልማት ማሳካት ችለዋል። ቪኒሺየስ ጁኒየር ግን በተለይ ከባለንዶሩ ሽልማት ጋር በተገናኘ ይህንን ሽልማት የማግኘቱ ጉዳይ ጎላ ብሎ ተነግሯል። ጥቅምት ወር ላይ የባሎንዶር ሽልማትን ያገኛል ተብሎ ሲጠበቅ በመጨረሻው ደቂቃ የማንቸስተር ሲቲው ተጫዋች ሮድሪ መሸለሙ የበለጠ መነጋገሪያ መሆኑ የቅርብ ቀን ትውስታ ነው። ሪያል ማድሪድ ተቃውሞውን ገልጿል። ራሱ ቪኒሺየስ ጁኒየርም በዝግጅቱ ላይ ሳይገኝ መቅረቱ ይታወሳል። ትላንት ምሽት በነበረው በዚህ መርሃ ግብር ላይ ግን ቪኒሺየስ ጁኒየር አሸናፊ ሆኗል። የብራዚሉ የቀድሞ ድንቅ ተጫዋች ሮናልዶ ሉዊስ ናዛሪዮ ዴሊማ ለጥቁርም ለብራዚልም ለሆኑ ሁሉ ትልቅ ትርጉም ያለው ሽልማት ብሎታል። የትላንት ምሽቱን የቪኒሺየስ ጁኒየርን ማሸነፍ በ2023 ትልቅ አስተዋጽኦን ካደረጉ ተጫዋቾች መካከል አንደኛው ቪኒሺየስ ነው። በእርግጥ በችሎታውም ይገባዋል። ነገር ግን ይህንን ሽልማት የእሱ ማሸነፍ በጣም ብዙ ውጣ ውረዶችንና ፈተናዎችን እየተቋቋመ ካለፈበት መንገዱ አንጻር ለብዙዎች ትርጉሙ ለየት ያለ ነው ብሏል። የቀድሞው የብራዚል ድንቅ እግር ኳስ ተጫዋች ሮናልዶ ሉዊስ ናዛሪዮ ዴሊማ ትላንትና የእንኳን ደስ አለህ መልእክቱን ካስተላለፈ በኋላ ቪኒሺየስ ይህንን ሽልማት ማግኘቱ ትርጓሜው ቀላል የሚባል አይደለም ሲል ተናግሯል። በተለይ ከዘረኝነት ጋር በተገናኘ ቪኒሺየስ ብዙ ፈተናዎችን በስፔን አሳልፏል። ያንን ተከትሎ ደግሞ አሁን ትክክለኛው ጊዜና ሁኔታ ላይ እንዲሸለም መሆኑ ትልቅ መነሳሻ ወይም ትልቅ ትርጓሜን እንዲሰጠው ያደርጋል የሚል ሀሳቡን አጋርቷል። በ2023 ሪያል ማድሪድ ከቫሌንሲያ ጋር በነበረው ጨዋታ ላይ የዘረኝነት ጥቃት ደርሶበት ሶስት ደጋፊዎች በቁጥጥር ስር ውለው ለ8 ወራት እንዲታሰሩ ተወስኗል። ይሄ ደግሞ የሚያሳየው ምን ያህል ቪኒሺየስ ከባድ ሁኔታ ላይ ሲያልፍ እንደነበረ ነው ብሎ በምሳሌነትም አንስቷል። የቀድሞው ተጫዋች ሮናልዶ ሉዊስ ናዛሪዮ ዴሊማ ትላንትና ከሽልማቱ በኋላ ቪኒሺየስ ጁኒየር እጅግ በጣም ተደስቻለሁ። እርግጥ ሁልጊዜም ለራሴ የምነግረው ነገር የዓለም ምርጡ ተጫዋች እንደሆንኩኝ ነው። እናም አሁን እዚህ ቦታ ላይ ለእኔ መገኘት እጅግ በጣም የተለየ ስሜትን ይሰጠኛል ብለዋል። ትላንትና በብራዚል ጎዳናዎች ላይ በባዶ እግሬ የተጫወትኩ ሰው ነኝ እና ዛሬ እዚህ ላይ መድረሴ ወይም እዚህ ቦታ ላይ መገኘቴ ይሄ ተአምር ነው። ያለፍኩበትን መንገድና ሂደቱን በደንብ አድርጌ አውቀዋለሁ። ከነዛ ፈተናዎች በኋላ እንዲህ ያለውን ድል ማጣጣሜ እጅግ በጣም አስደስቶኛል ሲል ተናግሯል ቪኒሺየስ ጁኒየር። በአጠቃላይ እንግዲህ ቪኒሺየስ ጁኒየር ከአሰልጣኞች 438 ድምፅን አግኝቷል። ሮድሪ 461 ድምጾችን ነበር ያገኘው። ተጫዋቾችና ተመልካቾች ግን የሰጡት ድምጽ በጣም ከፍተኛ ነው። ከተጫዋቾች በኩል 617 የሚሆኑ ተጫዋቾች በ percent ስሌትም ከፍ ያለውን ድምጽ የሰጡት ቪኒሺየስ ጁኒየር ነው። የኢትዮጵያ ብሔራዊ ቡድን አሰልጣኝ መሳይ ተፈሪም እንግዲህ እነማንን መረጡ፣ አምበል ያሬድ ባዬም እነማን መረጡ የሚለውን ስንመለከት የኢትዮጵያ ብሔራዊ ቡድን አሰልጣኝ መሳይ ተፈሪ ሮድሪን ነው በቅድሚያ የመረጡት። ቀጣይ ቪኒሺየስ ጁኒየር ነው። ሶስተኛ ጁድ ቤሊንግሃም ነው። ከአሰልጣኝ ግን አንደኛ ደረጃን የሰጡት ለካርሎ አንቸሎቲ ነው። ሁለተኛ ለፔፕ ጋርዲዮላ፣ ሶስተኛ ዣቪ አሎንሶ መርጠዋል። የኢትዮጵያ ብሔራዊ ቡድን አሰልጣኝ መሳይ ተፈሪ አምበሉ ያሬድ ባዬ ቪኒሺየስ ጁኒየርን ቅድሚያ ሰጥቷል። ካርቫሃልን ሁለተኛ አድርጓል። ጁድ ቤሊንግሃምን ሶስተኛ አድርጎ መርጧል። ከአሰልጣኝ ዣቪ አሎንሶን ነው አንደኛ አድርጎ መርጦ የነበረው። እናም በዚህ መሰረት እንግዲህ ለሁሉም አጠቃላይ የብሔራዊ ቡድን አሰልጣኞች፣ ጋዜጠኞች እንዲሁም ደግሞ የተመልካቾችን ድምጽ ጨምሮ ከፍተኛውን ድምጽ ያገኘው ቪኒሺየስ ጁኒየር የአመቱ የፊፋ ምርጥ ተጫዋች ተሰኝቷል። በ2023 ድንቅ የውድድር አመትን አሳልፏል። ከሪያል ማድሪድ ጋር ቻምፒየንስ ሊግን አሳክቷል። ላሊጋንም አግኝቷል። ከዛ ባሻገር ደግሞ 24 ጎሎችን አስቆጥሮ 11 ለጎል የሚሆኑ ኳሶችን ማቀበል ችሏል። የ24 ዓመቱ ተጫዋች ቪኒሺየስ ጁኒየር እጅግ በጣም ደስተኛው ሰው በአሁኑ ሰዓት እኔ ነኝ የሚል አስተያየቱንም ጨምሮ ተናግሯል። ትላንት በነበረው ስነ ስርዓት ላይ ማለት ነው። ካርሎ አንቸሎቲም ትልቁን ዋጋና ቅድሚያውን የምሰጠው ለክለብ ተጫዋቾቼና ለአስተዳደሩ ነው፣ እነሱ ናቸው እንድሸለም ለዚህ ያበቁኝ የሚል አስተያየታቸውን ካርሎ አንቸሎቲ ከሽልማቱ ስነ ስርዓት በኋላ ተናግረዋል። በሴቶች የባርሰሎና አማካይ አይታና ቦንማቲ አሸናፊ ሆናለች። ለተከታታይ ለሁለተኛ ጊዜ ነው የዓለም ምርጥ ተጫዋችነትን ክብር ስታሳካ። የቀድሞ የቸልሲ አሰልጣኝ ኤማ ሀይስ የዓመቱ ምርጥ አሰልጣኝ ተሰኝታለች። በዚህ በሴቶቹ ዘርፍ የፊፋ የዓመቱ ምርጥ ሽልማት ላይ አጠቃላይ ዓለም አቀፉ የበላይ አካል ፊፋ ባደረገው ምርጫ እንግዲህ የዓመቱ ምርጥ 11 እነማን ናቸው የሚለው ከታየ ማርቲኔዝ የአስቶን ቪላው ግብ ጠባቂ ቀዳሚ ሆኗል። ምርጥ 11 ውስጥ ሳሊባ፣ ዲያስ፣ ሩዲገር እና ካርቫሃል የተከላካይ ስፍራ ላይ ተቀምጠዋል። ቶኒ ክሮስ እግር ኳስን በቃኝ ያለው ቶኒ ክሮስ ባለፈው የውድድር ዓመት በነበረው ቆይታ እዚህ ምርጥ 11 ውስጥ መግባት ችሏል። ሮድሪም የአማካይ ስፍራው ላይ አለ። ጁድ ቤሊንግሃም እንዲሁም ፊት መስመሩ ላይ ቪኒሺየስ ጁኒየር፣ ኤርሊንግ ብራውት ሃላንድ እና ላሚን ያማል አሸናፊ ሆነዋል። የማንቸስተር ዩናይትዱ ተጫዋች አሌሃንድሮ ጋርናቾ ደግሞ ኤቨርተን ላይ ያስቆጠራት ጎል የፑሽካሽ Award የዓመቱ ምርጥ ጎል ተሰኝታለች። ህዳር 2023 ላይ ማንቸስተር ዩናይትድ ኤቨርተንን 3-0 በረታበት ጨዋታ ላይ በመቀስ ምት ወይም bicycle kick በሚባለው መልኩ ያስቆጠራት ጎል የፑሽካሽ Award ምርጥ ጎል ተሰኝታለች ለታለች። በጣም ተደስቻለሁ። እጅግ በጣም ጥሩ ስሜት ተሰምቶኛል። ጎል በዚህ መልኩ ተመርጦ አሸናፊ እንድሆን በመቻሌ ደስታ ተሰምቶኛል ብሎ በማህበራዊ ድረገጹ ላይ ጋርናቾ ስሜቱን አጋርቷል። በተለይ ወቅታዊ ከማንቸስተር ዩናይትድ ጋር ያለው ነገር ጥሩ የሚባል አይደለም። እሁድ ዕለት በነበረው የማንቸስተር ደርቢ ስሙ ተያይዞ ሲነሳ የነበረው በተቃርኖ ነበር። አሁን ደግሞ በሌላ መልክ በዚሁ መልኩ መነሳቱ ጥሩ ስሜትን ሊፈጥርለት እንደሚችል ፍንጭ የሚሰጥ አስተያየት ነው የሚሉ የሌሎች ሰዎች አስተያየትም እንዲሰጥ አድርጓል። ለሁሉም እሱ ግን በማህበራዊ ድረገጹ ላይ እጅግ በጣም ተደስቻለሁ ሲል አስተያየቱን አጋርቷል። የኢኤፍኤል ዋንጫ ሁለት መርሃ ግብሮች ዛሬ ይደረጋሉ። እናም ከእነዚህ ጨዋታዎች ጋር በተገናኘ በተለይም ሊቨርፑል ከሳውዝሃምፕተን ጋር ዛሬ ጨዋታውን ያከናውናል እና ከዚህ ጨዋታ ጋር በተገናኘ የቡድናቸው መስመር ላይ ቆመው አይመሩም አርኔ ስሎት በቅጣት ምክንያት፣ ያንንም መነሻ አድርገው አስተያየታቸውን አጋርተዋል። ትዕግስቴ እንዲያልቅ የሆነው በዳኞቹ ውሳኔ ምክንያት ነው ብለዋል። ቅዳሜ ዕለት ሊቨርፑል አንፊልድ ላይ ከፉልሃም ጋር 2-2 በተለያየበት ጨዋታ ላይ ሶስተኛ ቢጫ ካርዳቸውን ተመልክተዋል። ከዛ በፊት ከቸልሲና አርሰናል ጋር በነበራቸው መርሃ ግብር ላይም ቢጫ ካርድ የተመለከቱት አሰልጣኝ አርኔ ስሎት ሁኔታው እጅግ በጣም እያበሳጫቸው መሆኑንና የዳኞች ውሳኔ ከባህሪያቸው ወይም ከተለመደው ጸባያቸው እንዲወጡ እያደረጋቸው ስለመሆኑ ሀሳባቸውን አጋርተዋል። እንደሳቸው ገለጻ ከሆነ እንደ አጠቃላይ ትዕግስተኛና የተረጋጋው ሰው ነኝ፣ ግን ሁኔታዎች ከቁጥጥር ውጪ አድርገውኛል ብለዋል። ከፉልሃም ጋር የነበረውን ጨዋታ አንድና ሁለት የቅጣት ምት ጉዳይ ቢሆን ምንም ማለት አልነበረም። ነገር ግን ሙሉ ጨዋታው በውዝግብ የታጀበና ለእኛ ውጤት ማጣት አንዱ ተጽዕኖ የነበረው የዳኝነቱ ሁኔታ ነው ሲሉ ተናግረዋል። ቶኒ ሃሪንግተንን ክፉኛ ተችተዋል። እንደሳቸው ገለጻ ከሆነ በዕለቱ ጨዋታ ጫና አሳድረውብናል ብለው ነበረ። ከጨዋታውም በኋላ በሰጡት አስተያየት ዛሬም እንግዲህ በኤፍኤል ዋንጫ ከሳውዝሃምፕተን ጋር ምሽት ላይ ከሚያደርጉት ጨዋታ በፊት፣ ምሽት 4 ሰዓት ከ45 ላይ ከሚያደርጉት ጨዋታ በፊት በሰጡት አስተያየት ላይ ይህንን ተናግረዋል። በሴንት ሜሪ በሚደረገው በዚህ ጨዋታ ላይ ግን ከተጫዋቾች ጉዳትና ቅጣት ጋር በተገናኘ ሊቨርፑል ሊፈተን እንደሚችል ጥቆማቸውን ሰጥተዋል። ሴሜካስ ትላንትና ወደ ልምምድ ተመልሷል። ሆኖም ግን በምሽቱ ጨዋታ አይገባም ብለዋል። እንዲሁም አሁን ሁለት የታዳጊ ማዕከሉን ተጫዋቾች ወደ ዋናው ቡድን አምጥተው የሚያሰልፉበት እድል እንዳለም አርኔ ስሎት ጥቆማቸውን ሰጥተዋል። ጀምስ ኑሬስ እና አማርናሎ ለዚህ ጨዋታ፣ ለዛሬ ምሽቱ ጨዋታ ሊገቡ የሚችሉ ተጫዋቾች ስለመሆናቸው ጥቆማቸውን አጋርተዋል። ፍሬድሪኮ ቼዛ ከረጅም ጊዜ በኋላ ሊሰለፍ እንደሚችልም ተናግረዋል። አራት ተከላካዮችን ብቻ ይዘን ምናልባትም አንድ ሰው ቀንሰን የምንገባበት መርሃ ግብር ሊሆን ይችላል ብለዋል። የዛሬ ምሽቱን የሴንት ሜሪውን ጨዋታ ሳውዝሃምፕተን በበኩሉ አሰልጣኝ ሩሴል ማርቲንን እሁድ ዕለት በቶተንሃም 5-0 ከተሸነፉ በኋላ አሰናብተዋል። እናም አሁን የቡድኑ ከ21 ዓመት በታች ቡድን አሰልጣኝ የሆኑት ሲሞን ሩስክ የምሽቱን ጨዋታ እየመሩ ወደ ሜዳ ይገባሉ። የኤፍኤል የሩብ ፍጻሜ መርሃ ግብር ነው ይሄ ጨዋታ። ሌላው ዛሬ ምሽት የሚደረገው መርሃ ግብር ኤሚሬትስ ላይ አርሰናል ከክሪስታል ፓላስ የሚያደርገው ጨዋታ ነው። አሰልጣኝ አርቴታ ይሄ ጨዋታ በጥሩ መልኩ ሊጠናቀቅ እንደሚችል ተስፋውን ሰንቋል። በፕሪሚየር ሊጉ በተከታታይ የጣሉት ነጥብ ለዚህ ምሽት ጨዋታ ምንም አይነት ተጽዕኖ እንደማይኖረውም ሀሳቡን አጋርቷል። ተከታታይ በፕሪሚየር ሊጉ እየጣል ነው ያለውን ነጥብ ሰዎች ያነሳሉ። ያንንም አስተያየት አድርገው ቀጣይ ጨዋታዎቻችን ከባድ ሊሆኑ እንደሚችሉ ይናገራሉ። ሆኖም ግን የምሽቱ ጨዋታ ከሊጉ ጨዋታዎች ጋር ምንም አይነት ግንኙነት የለውም የሚል አስተያየቱን አጋርቷል። ሚኬል አርቴታ ለየትኛውም አዲስ ፈተና ዝግጁ ነኝ ብለዋል። የ27 ዓመቱ ማርከስ ራሽፎርድ እሁድ ዕለት በተደረገው የማንቸስተር ደርቢ ከስብስቡ ውጭ ተደርጓል። ማንቸስተር ዩናይትድ ማንቸስተር ሲቲን ኢትሃድ ላይ 2-1 ረቷል። እናም ከዚህ ጨዋታ ጋር በተገናኘ ስሙ ሲነሳ የነበረው ማርከስ ራሽፎርድ ምንም አይነት ሁኔታዎች ውስጥ ብሆን ራሴን አዘጋጅቼ አዲስ ፈተናንም ለመቀበል ተዘጋጅቻለሁ ሲል አስተያየቱን አጋርቷል። አሰልጣኝ ሩበን አሞሪም ከቡድኑ ስብስብ ውጪ መሆኑ ራሽፎርድ ከዲሲፕሊን ወይም ከስነ ምግባር ጋር የተያያዘ ጉዳይ አይደለም፣ ልምምድ ላይ ባየሁት አቋም የወሰንኩት ውሳኔ ነው የሚል ምላሻቸውን አጋርተው ነበረ። ራሽፎርድ አሁን ስለ ማንቸስተር ዩናይትድ ምንም አይነት መጥፎ ነገርን አልናገርም፣ ነገር ግን የትኛውንም የሚመጣብኝንን ነገር ለመቀበል ተዘጋጅቻለሁ ሲል ምላሹን አጋርቷል።